መትቻለሁ፣ ገድያለሁ፣ እናንተ ደግሞ እየገደላችሁ ውጡ የሚል መልእክት ሰጥቼ እኔ ወደ ጫካ ሄድኩኝ ብቻዬን። ከዛ ሁኔታው እንደዛ እያለ እንደዛ እያለ ሲሄድ እየፈጸሙት እንዳለ በተለያየ ነገር እሰማለሁ ሲደውሉልኝ። እንደዛ አድርገን ጀመርነ። መጨረሻ ላይ ወደ ኤርትራ ለመውጣት ያው ከእግሬ ላይ የተመታሁት በኋላ ደግሞ እንደገና ይሄ ምልክት ራሱ በቦምብ በምን ነው።
እዚህም
ይሄ እዚህ 31ኛ ክፍለ ጦር system ኡ ቀስ በቀስ ቦታ እየቀየርክ እየቀየርክ ወሳኝ የሚባሉ ቦታዎችን ትግረኛ ተናጋሪዎች ነው የተካው። ጀነራል ከበደ ነው የሚባለው አዛዡ። እኔ ሌላ ቦታ ነው የነበርኩ። በዚህ ላይ ከበደ በሁለት ነገር የበላይነት እያረጋገጠ ነበር። አንደኛው ኤርትራ ልትዋጋን ነው በሚል እየቀሰቀሰ ከህዝቡና ከወታደሩ እያደረገ ባድመ አካባቢ ጦርነት እንደሚነሳ አድርጎ ይጠቀምበት ነበር። ሁለተኛው ደግሞ አደረጃጀቱን ትግረኛ ተናጋሪዎችን በመተካት በመተካት ሌላውን ወሳኝ ወሳኝ ከሚባል እያነሳ ወደ ሌላ ይመድብ ነበር። እዛ እኔ ከሄድኩ በኋላም ተመሳሳይ እሱን የቀጠለ እኔ ግዳጆች ስለምወጣ ወደ ሌላ እንደዛ ያደርግ ነበር። እጅ ብላጫ ቢባልም ውሳኔ ቢባልም የተለያየ ነገር ለማውረድ ወደታች ለመፈጸም እነሱ የበላይነት ያደርጋል። ጦር አሰላለፍን እነሱ ከህዝባቸው ጋር ከአካባቢያቸው ከክልላቸው ጋር በመጠመር የበላይነት እንዳረጋገጡ ወስደው በእኛ አካባቢ ብቻም ሳይሆን እስከ ዳንሻ ድረስ ያልተለመደ እንቅስቃሴ የጦር መንቀሳቀስ ብዙ ነበር። ከጦር ውስጥም ኮማንዶ ነን የሚሉትን ወይም ኮማንዶ አሰልጥነን የሚሉትንም ያንም በመስመራችን እያለፈ ወደ ሁመራ እየሄደ እንዳለ እናረጋግጥ ነበር። ከዛ እያንዳንዷ ባድመ አካባቢ ያለ ካምፕ ወይም ደግሞ stronghold የምንለው የምሽጉ አካባቢ ያለ የኛ ጦር ወደዛ አካባቢ ሚሊሻና ልዩ ኃይሉን እያደረሱ እየመለሱት ያሳዩት ነበር። ላይ አካባቢ ሽሬ አካባቢ በእያንዳንዷ ካምፕ እንቅስቃሴ በዙሪያው እንደ ልምምድ እያስመሰሉ ግን ደግሞ በየት እንደሚገባና እንዴት እንደሆነ ያቀርቡት ነበር። ይሄ ምልክት የተለየ ነገር ነው፣ እኛ ሳናውቀው ታንቀሳቅሳላችሁ፣ ትክክል አይደለም፣ በጋራ በጥምር የምንሰራው ነገር እያፈረሳችሁት ነው ብለን በጥምር ኮሚቴም እንነግራቸው ነበር። ሁለተኛው ነገር የነበረው እንቅስቃሴ የዛን ጊዜ ትግረኛ ተናጋሪዎች ለአንድ ቀን፣ ለሁለት ቀን፣ ለ24 ሰዓት በሚል በመውጣት ሂደው መደብ ይዘው ይመጡ ነበር። ስንቆጥራቸው ያልወጣ የለም፣ ሂዷል። ሂዶ ደርሶ ነው የሚመጣው። ወራዊ የወጡትም ተመለሱ ተብሎ ተመልሰው መጥተዋል። ይሄ ጥሩ ምልክት አይደለም ነው ያልነው። ይሄ ጥሩ ምልክት ስላልሆነ እያንዳንዱ እስከታች ድረስ ቅድም አዳምነህ እንዳለው እነሱ በይፋ ሙሉን አባል አድርገውታል የእነሱን ብሔር ተናጋሪ። እኛ ደግሞ ታማኝ ታማኝ የሚባል የሌላውን ብሔረሰብ ቢያንስ ታማኝ አድርገናል። ለሙሉ ለሁሉም ምስጢሩን ማውጣት አልቻለም፣ ግን ታማኞች ግን አፍርተናል። እስከታች ድረስ ምን እንቅስቃሴ አለ፣ መቼ ወጣ፣ መቼ ገባ አመራሩ የሚል ማለት ነው። ይህንን እንቅስቃሴ ስናይ ለሌሎች ክፍለ ጦሮች ከኛ ጋር መገናኘት ነው። ክፍለ ጦር ለክፍለ ጦር መገናኘት፣ አዳምነህ የሚሰማውን ነገር በሙሉ ለእኛ ይጽፍልናል። እኛ የምንሰማውን ደግሞ ለአዳምነህ እንጽፋለን፣ ወደ አዲስ አበባ እንጽፋለን። ይህ እንቅስቃሴ ጎን ለጎን ኩርፊያ ስሜት ውስጥ ስለሆነ እኛ ስንንቀሳቀስና እኛ የምናደርገውን እንቅስቃሴ እነሱ ነቁ። ምክንያቱም አብረህ መብላት ብዙ የለም፣ አብረህ መጫወት የለም፣ እንደ በፊቱ ልንዝናና እንውጣ ማለት የለም። ስለዚህ እንቅስቃሴያችን ባይን ማን ለማን ይተያያል የሚል እነሱም ነቁ፣ እኛም ደግሞ አውቀናቸዋል። ይሄ ምልክት ነው የታየው። ከዛ ከተማ እየደረሱ ሲመጡ መሰባሰብ ጀመሩ። በእኛ አካባቢ 31ኛ ጀነራል ከበደን የነበረ ጀነራል ከበደ ሽራሮ ላይ ትግርኛ ተናጋሪዎችን አመራሮች በተለያየ ቦታ ወስዶ ከመስተዳደሩ ጋርና ከወጡት የልዩ ኃይል ጀነራሎች ጋር ወዶ ወረድም ጭምር በዛው አልፎ ሲሄድ አግኝቶ እንደተወያዩ ሰማን። ይሄ የለየለት ነው። እንግዲህ በኋላ ሌላ ብሔረሰብ እስካልጨመሩ ድረስ ብለን እችን እንትን ካልነ በኋላ እስከ ታችኛው ድረስ ነገር ናቸው። ብሪጌድ መሪ፣ ሻለቃ መሪ እና ከበደ ወይም መረጃ ክፍሎች በሙሉ ሽራሮ ላይ ተሰብስበዋል። ሌላ ብሔር አልጨመሩ። ይሄ ነገር አለ እንከታተለው ብለን ጨረስን እና ዝግጅት እዛ አካባቢ ይደረግ ነበረ። የመጨረሻው ማታ አካባቢ እንቅስቃሴው ወደ እኛ ካምፖች እና ወደ ተለያዩ ሲመጡ
በምሽት ነው የተፈጸመው አይደል?
በምሽት ግን ደግሞ ቀን ከቦታ ቦታ እያደረጉ አምጥተዋል። የዛን አካባቢ ሚሊሻ ወደ ሌላ ሀገር ወስደውታል። የሌላ አካባቢ ሚሊሻ ደግሞ ወደ እኛ አካባቢ አምጥተውታል። ልብስም ቀያይረውላቸዋል።
ለምን ይመስሎታል?
በአካባቢው ከሆነ አንደኛ የተላመደ ነውና ቢያንስ ተጋብቷል፣ ተዋልዷል፣ ላማቹ ለምኑ ምስጢር ያወጣል የሚል ይኖራል።
ሁለተኛ ነገር ደግሞ ከሌላ ቦታ የመጣ ምልሻና እንትን ደህና ሆኖ ይዋጋልናል፣ መሄጃ ሲያጣም ይዋጋልናል የሚል እነሱ እንትን ያሉት ነው። ይህን በእነሱ ይሆናል ብለው የወሰዱት ነው። ከዛ ይህንን ካወቅነ በኋላ ከአዳምነህ እስከ መጨረሻ ድረስ አዳምነህ ተኩስ እስኪፈጠር ድረስ ከአዳምነህ ጋር እየተነጋገርን ነበር። ጀነራል በላይ ጋር እንነጋገር ነበር። እኛው በእኛው ደግሞ ክፍለ ጦር መሪ ደግሞ በምንግባባበት እንነጋገር ነበር። ወደ ታችኛው ደግሞ ዛሬ ነገር አለ ብለን እናወርድ ነበር። መደቡ ወደ ታች ሲወርድ ግን እነከበደ ወይም ደግሞ ይሄ ተላላኪው ቡድን የምንለው የእነሱን መመሪያ ነው ወደ ታች የሚያወርደው። እኛ ደግሞ በተቃራኒው የእነሱ እንዳይፈጸም ደግሞ በሌላ ተቃራኒ ደግሞ እናወጣለን፣ እንደገና እናወርዳለን። ምሳሌ ትጥቅ በስቶራችን ነው የሚኖረው። እነሱ ትጥቁ የበለጠ እንዲጠበቅ እንዳይወርድ ወይም ደግሞ እንዳይወጣ ነው ያደረጉት። እኛ ደግሞ ሁልህ ትጥቅህን አውጣ፣ አውጥተህ ዝግጁ ሁን የሚል መመሪያ እንደገና ሰጠን ማለት ነው። እንደገና ደግሞ ሬዲዮን እነሱ ከእዝ ጀምሮ እስከ ክፍለ ጦር እስከ ታች ድረስ ትግርኛ ተናጋሪ በዛን ቀን እንዲወጣ ነው ያደረጉት። ኃላፊዎቹ እነሱ ስለሆነ ወደ ሻለቃ አካባቢ ሲደርስ ሌላ ብሔረሰብ ስለሚበልጥ ሬዲዮኑ በሌላ ብሔር ነው እኛ ደግሞ የተካ ነው። ይሄ ማለት የሚወርደው መደብ ወደ ትግርኛ ተናጋሪ አመራሮች አይደርስም፣ ወደ ሌላ ነው የሚሄደው ተጠልፎ። ይህን እያደረግነ የመጨረሻ ቀን ምንድነው መደብ የሰጠነው? ዛሬ ነገር አለ። ነገር ከተጀመረ እኛ ላንወጣ እንችላለን፣ አመራሮች ኋላ ስለሆነ፣ እናንተው ግን ቅርብ ስለሆናችሁ ወደ ኤርትራ ተዋግተህም ቢሆን ወደ ኋላ ወጥተህ የመንግስትን ማቴሪያል ይዘህ ወጥተህ ተደራጅተህ ወይ ትዋጋለህ ወይ ደግሞ መንግስት ይደርስልሃል በሚል መደብ ነው የሰጠን።
እጅ ግን እንዳትሰጡ።
እና እጅማ ለታችኛው ብቻ ሳይሆን ለምሳሌ ሰባተኛ መካናይዝድ ክፍለ ጦር አዛዥ ጀነራል ግርማ ተሱ ጋር በስልክ ተነጋገርን። እየከበቡን ነው፣ እጅ መስጠት የሚባል አደራ ሞት ይሻላል የምትል ተነጋገርነ። ችግር የለም አልነ። እንደምንወጣ እናምናለን። እናዳምነህ እኛ ትንሽ ቀረብ ያልነን በ100 ኪሎ ሜትር ነው ያለ ነው። ይህን ዝግጅት አደረግነ። መጨረሻ ላይ መቀሌ ተጀመረ የሚል አዳምነህ እና ሌላ አንድ ሰው ወደ ነገር ተጀምሮ ከኛ ተጀምሯል የምታደርጉትን አድርጉ የሚል ከነ አዳምነህ እንደገና ለእኔ ተነገረ። እኔ ደግሞ ወደ ታች ተጀምሯል፣ አራተኛና እና አዳምነህ ላይ ተጀምሯል። ስለዚህ እና አዳምነህን ስለጀመሩ እናንተ የምታደርጉትን አድርጉ። ከዛ በፊት ለአዳምነህም ነግሬዋለሁ መሰለኝ፣ እኔ ተከብቤያለሁ፣ እንደተከበብኩ አውቃችሁ ወደታች ደግሞ እነግራለሁ እናንተ እንድታውቁት ብዬ ተነጋግረናል ከአዳምነህ ጋር ከጀነራል በላይ ጋር። ከዛ ለታችኛው የምታደርጉትን እያደረጋችሁ ትወጣላችሁ፣ ከወጣሁ ወጣሁ፣ ካልወጣሁ እሞታለሁ የሚል ተነጋግረን መደብ ተቀበለ። ኮሎኔል ባህሩ የሚባል ብርጌድ አዛዥ አለ። እኔ አስቀጥለዋለሁ ያንተውን መልእክት፣ ምንም ተማመን፣ 31ኛ እጅ አንሰጥም እኛ የሚል ተማመነ። ከዛ አረጋገጥኩ፣ መሳሪያ መውጣቱን አረጋገጥኩ። ያው እነሱ ከዚህ አካባቢ እየጀመሩ ነው።
በዚህ ሁሉ መሀል ውጊያ እነሱ እየጀመሩ ነው።
እኔንም ይዘው ከበውኛል፣ ግን ቤት ውስጥ ነው ያለሁት። ከዛ ሻለቃ መሪዎች ምክትል ምናምን አሉ፣ አማርኛ ተናጋሪ፣ ኦሮሞኛ ተናጋሪዎች፣ ለነሱ እያንዳንዱ ቦታ አረጋገጥኩ። አውጥተናል አሉ። ካወጣችሁ ከቻላችሁ ትግረኛ ተናጋሪ ያሉ አዛዥ የሚባል በሙሉ ከቻላችሁ ያዟቸው፣ ካልሆነ በሏቸዋል። ዝግጁ ነን አሉ። በዚህ መካከል ከኔ ተኩስ ተጀመረ። ከኔ ተኩስ ሲጀመር ወጣሁ፣ ገጠምኩኝ። እዛ ተያያዝነ። ቢያንስ ቢያንስ ወደ 8 አንድ ሻለቃና ወደ 7 ኮሎኔሎች ክፍለ ጦር ኮማንድ ሶስቱ አንዱ ሌላ ብሔር ነው፣ ያው ቅድም እንዳለው የተገዛ ነው። ከአንደኛው ጋር ተናነቅነ። እኔ ሲሆን ጀነራሉ ነው የምፈልገው፣ ምክንያቱም ጀነራሉ መገደል ስላለበት፣ ግን ጀነራሉ በጥበቃ ተይዟል። ከዛኛው ጋር ተታኮስነ። ለእኔም መቱ፣ እኔም እነሱን መትቻለሁ፣ ገድያለሁ፣ እናንተ ደግሞ እየገደላችሁ ውጡ የሚል መልእክት ሰጥቼ እኔ ወደ ጫካ ሄድኩኝ ብቻዬን። ከዛ ሁኔታው እንደዛ እያለ እንደዛ እያለ ሲሄድ እየፈጸሙት እንዳለ በተለያየ ነገር እሰማለሁ ሲደውሉልኝ። እንደዛ አድርገን ጀመርነ። መጨረሻ ላይ ወደ ኤርትራ ለመውጣት ያው ከእግሬ ላይ የተመታሁት በኋላ ደግሞ እንደገና ይሄ ምልክት ራሱ በቦምብ በምን ይሄም ተመሳሳይ በሁሉም ስንጥርጥር አደረጉ።
አዎ፣ እዚህም
ግን በሽርጥ በምን እያሰረ ሌላ መካናይዝድ ክፍለ ጦር ነው አይዞህ እያሉ እኔም ደግሞ እየተዋጋሁኝ ወደ ኤርትራ ተሻግሬ ተመልሼ እስተነቁስሌ ክፍለ ጦሩ ተቀላቅዬ ክፍለ ጦሩ ሰበሰብኩት። እንደገና የወጣው አደራጀን።
አደራጁት።
እነ ጀነራል አበባውም መጡ። ሁሉም ተቀበለን፣ ደስተኛ ሆነ። እዛው ላይ በቁም ሐኪሞች መጥተው አከሙኝ። እዚህ ላይ በክፍለ ጦሩ ተደራጅተን እንደገና እንደ አዲስ አልሄድኩም፣ አልሄድም አልኳቸው።
ሐኪም ቤት አልሄድም አሉ እርስዎ?
እችላለሁ፣ ምንም ችግር የለ፣ አጥንት እስካልተመታ ድረስ እችላለሁ። እኔን ካየ ሌላው ጦር እንዴት እንደሚሆን ስለማውቁ አልሄድም አልኳቸው። ሐኪም ተመድቦ ሐኪም እያከመኝ ተደራጅተን እንደገና ከባድመ የጀመርነ እስከ ተንቤን፣ ከተንቤን የጀመርነ እስከ አዴት የሚባል የመጨረሻ ፍላጎታችን እነሱን ማስለቀቅ፣ ወገኖቻችን ሁሉ በሬዲዮና በስልክ የምነጋገረው ወንድሞቻችን እንዳንጎዳ ወንድሞቻችን እናስለቅቅ የሚል ስለነበረ የመጨረሻ ላይ የተፈራረቅን እየተዋጋን እየተዋጋን ሄደን ውጊያው በዝርዝር።
እነ ብርጋዴር ጀነራል